ትንሽ በካርታ ትልቅ በዓለም በነገሰ ጉተማ። ምዕራፍ 1፣ ስለ በቆጂ ከተማ መሰራረት። በቆጂ ከአዲስ አበባ በስተደቡብ 230 ኪሎ ሜትሮች እና ከአርሲ ዞን ዋና ከተማ አሰላ 56 ኪሎ ሜትሮች ትርቃለች። አሁን ወደ 70,000 ያህል ሕዝብ በበቆጂና በአካባቢዋ ይኖራል። በለምነትና በውበት ብዙ ተወዳዳሪ የማይገኝላት የበቆጂ ከተማ የምትገኘው በአሁኑ የኦሮሚያ ብሔራዊ ክልላዊ መንግስት በአርሲ ዞን በሌሙና ቢልቢሎ ወረዳ ውስጥ ነው። የበቆጂም ስም የወረዳው ዋና ከተማ ከመሆኑ በፊት የወረዳውንም ስም ይጨምር ነበር። የወረዳው ስም ወደ ሊሙና ቢልቢሎ ሲለወጥ የወረዳው ዋና ከተማ ስም በቆጂ ሆኖ ቀረ። ከተማዋ ከባህር ወለል በላይ 2810 ሜትሮች ከፍታ ላይ ስትገኝ ከምትታወቅባቸው የተፈጥሮ ውበቶች ውስጥ እንደ ሰንሰለት ተሳስረው የከበቧት አረንጓዴ ኮረብቶችና ከሁሉም አቅጣጫዎች በውስጧ የሚያልፉት ወንዞች ናቸው። ራቅ ብለውም የጋለማ፣ የጭላሎ፣ የካካና የሙኔሳ ሰንሰለት ተራሮች የክብር ዘብ ቆመው ውበቷን ያደምቁታል። ሌላው በቆጂንና አካባቢዋን ታዋቂ ያደረጋት ለጤና አመቺ የሆነው ቀዝቀዝ ያለው ደጋማ የአየር ጸባይ ነው። የአካባቢውም እርሻ ሰብሎች ገብስ፣ ባቄላ፣ አተር፣ ስንዴ፣ ተልባ፣ ኮባና ሌሎችም የተለያዩ የጓሮ አትክልቶችን ያፈራል። አቶ ብርዬ አበበ በላኩልኝ ጽሁፍ የሌሙና ቤልቤሎን በእርሻና የከብት እርባታ እንደታወቀች ገልጸውልኛል። በተለይም በግ፣ ፍየል፣ የቀንድ ከብቶች፣ ፈረሶችና በቅሎዎች በማርባት የታወቁ ብዙ የሀገሪቱ ተወላጆች ነበር። አቶ ብርዬ ለአብነት እንደጠቀሱልኝ ሀጂ ሂንጤሳ ኤኮ፣ አቶ ከዲር ሀዶ፣ ሀጂ ደንቦባ እሬሳ፣ ሀጂ ኮርሶ ዋቆ፣ ዳሉ ቂጦ፣ ሀጂ ፊልማሹጋ፣ አቶ መኮንን ጋሼና ሌሎችም የከበሩና ዝነኞች ከብት አርቢዎች ነበሩ። እነዚህ የከብት ባለጸጋዎች ከከብቶቻቸው ብዛት የተነሳ ጨጓራ እስከ መልበስ የደረሱ እንደነበሩም አቶ ብርዬ አበበ ጠቅሰዋል። የሀጂ ሂንዴሳ ኤኮ የከብት ሀብት ከብዛቱ የተነሳ ከአንድ ጫፍ ሆኖ ሌላውን ጫፍ ማየት እንደማይቻል ይነገራል። አቶ ብርዬ በአካባቢው ስለታወቀው ኪላሊጤ ስለሚባል የባህል ስርዓት እንዲህ ጽፈዋል። 100 ጊደሮች በአንዴ ማለብ ሲችል በባለቤቱ ቁመት ጥልቀት ያለው ጉድጓድ ተቆፍሮ ወተት ከተሞላበት በኋላ ባለቤቱ ውስጡ ይነከር ነበር። አቶ ስንታየው ንጉሴ ከበደ በመጨመር ይህ ክስተት ኢባ ኤልሜ ኪላሴኔ ይባላል። በአካባቢው እንደ ባህል ይተገበር ነበር ብሎኛል። በ1960ዎቹ ውስጥ በጭላሎ የእርሻ ልማት ድርጅት ካዱ ተቋቁሞ ምርጥ ዘርና ማዳበሪያ ለገበሬዎች ማድረሱ፣ የእርሻው ፍሬያማነትና የከብት እርባታው ጥራት መስፋፋት የበቆጂና አካባቢዋን የኢኮኖሚ ሁኔታ ከፍ አድርጎት ነበር። በቆጂም ካዱ ማዳበሪያና ምርጥ ዘሮችን እንዲጠቀሙ ከመረጣቸው ጥቂት ፈርቀዳጅ ወረዳዎች አንዱ ነበረች። ገበሬውም ማዳበሪያ በመጠቀሙ ከሚያርሰው ማሳ ላይ የሚያገኘው ምርት ከበፊቱ በጣም ጨምሮ ነበር። በዚህም የተነሳ በቆጂ የሀገሪቷ ከፍተኛ ትርፍ አምራች ሆነች። የእህል ነጋዴዎች በየሳምንቱ ብዙ የጭነት መኪናዎችን በስንዴ፣ ገብስና ሌሎች ምርቶች ሞልተው ወደ አዲስ አበባ፣ አዳማና ሌሎችም ከተሞች ያደርሱ ነበረ። በቆጂ አሁንም ስንዴ ለወፍጮ ቤትና የቢራ ገብስ ለቢራ ፋብሪካዎች በሰፊው ከሚያቀርቡት የሀገሪቱ ከተሞች ከፍተኛ ቦታውን ይዛለች። ከእድገቷ ጋር በየቅዳሜው እህል ጭነው ከከተማው የሚወጡ የጭነት መኪናዎች ወይንም ኤኒትሬዎች ቁጥራቸው ጨመረ። የባላገሩ ኑሮ የመሻሻል ምልክትም አሳይቶ ነበር። የከተማው ነዋሪዎችም የእህልና የከብት ውጤቶችን በርካሽ መግዛት ቻሉ። በበቆጂ ውስጥ በ1964 እና በ1965 ዓ.ም አካባቢ አንድ ኩንታል ገብስ በበቆጂ ገበያ ላይ በ3 ብር ይሸጥ ነበር። ሌሎችም እንደዚሁ ረክሰው ነበር። ይህ ሁሉ እድገት ብዙ አልቆየም። በአብዮቱና በኋላም በተበለሻሸ የመሬት ይዞታ ፖሊሲዎችና በማዳበሪያ አጠቃቀም ችግር እድገቱም ተቀጨ። የተፈጥሮ ውበትና የአየር ጸባዩዋ በዓለም ላይ ተጽዕኖ ፈጣሪ አትሌቶች ለማፍለቅ የቻለ ነው።
በዛሬ ጊዜ ዝነኞቹ የዓለም አትሌቶች ፋጡማ ሮባ፣ ሀጂ ቡልቡላ፣ ቲኪ ገላና፣ ደራርቱ ቱሉ፣ መስታወት ታደሰ፣ መስታወት ቱፋ፣ እልፍነሽ አለሙና የዲባባ ልጆች ጥሩነሽ ገንዘቤ፣ እጅጋየው፣ ቀነኒሳ በቀለ፣ ታሪኩ በቀለና የመሳሰሉት በቆጂን ለሁልጊዜም በዓለም መድረክ ላይ ካስወደሷት ዝነኞች ልጆች ውስጥ ጥቂቶቹ ናቸው። በቆጂ ባፈራቻቸው የዓለም ሯጮችና አትሌቶች መታወቅ በአሁኑ ጊዜ ዘላቂ የሆነ የኢኮኖሚ እድገት ባያመጣላትም በዓለም መድረክ ላይ ስሟን ብቻ በማሳወቅ ከፍተኛ ዝናን አትርፎላታል። የቱሪስት ቁጥሩንም ጨምሮላታል። ለዚህም ትልቅ አክብሮትና ውዳሴ ይገባቸዋል። የእኛ አትሌቶች በቆጂ ምንም በካርታ ላይ ትንሽ ብትሆንም በዓለም ላይ ታላቅ እንድትሆን አድርገዋታል። ለእነዚህ አትሌቶች የጀርባ አጥንት ሆነው ለታላቅነት ያበቋቸው ብዙ ሰዎች አሉ። መምህራን፣ ወላጆችና ዘመዶች፣ የአካባቢው ነዋሪዎችና አሰልጣኞች ከብዙዎቹ ጥቂቶቹ ናቸው። የአሰልጣኞች ሚና በቀላሉ ሊታይ አይችልም። እንደነ መምህር መኮንን መንገሻና አቶ ስንታየው እሸቱ ያሉ ያልተዘመረላቸው መሪዎች ባይኖሩና ሕይወታቸውን ለሰልጣኞቹ ባይሰጡ እነዚህ ወጣቶች ሁሉ አሁን የደረሱበት ለመድረስ መቻላቸው ያጠራጥራል። አትሌቶቹ በበለጸጉበት መጠን ለአሰልጣኞቻቸው የወረደላቸው ኢኮኖሚ ወይንም የዝና ትሩፋት በግልጽ አልታየም። መምህር መኮንን መንገሻ የበቆጂ ትምህርት ቤት የስፖርት አባት። መምህር መኮንን መንገሻ የተወለዱት በጢቾ አውራጃ ጠና ጊዮርጊስ በሚባል ቀበሌ ሲሆን ትምህርታቸውን ያጠናቀቁት ሁሩታ ነበር። የመጀመሪያ የመምህርነት ስራቸውን የጀመሩት ጢጮ ሲሆን ወደ በቆጂ ትምህርት ቤት የመጡትም በ1952 ዓ.ም ነበር። በቆጂም ሆነው ጡረታ እስከወጡበት እስከ 1978 ዓ.ም ድረስ የስፖርት መምህር ሆነው አገልግለዋል። በቆጂ በስፖርት መምህርነት ያደረጉት አስተዋጽኦ ዛሬ ላለው የአትሌቲክስ ሩጫ የበላይ መሆን የአንበሳውን ድርሻ ይይዛሉ ቢባል ማጋነን አይሆንም። ለዚህም ምስክሮች አሰልጥነው ለገናናነት ያበቋቸው አትሌቶች እነ ገመቹ መገርሳ፣ ገመቹ ሸሪፎ፣ ብሩክ መኮንን፣ ጫላ ረጋሳ፣ ገመቹ ሆራ፣ ቅጣው ደስታ፣ ደራርቱ ቱሉ፣ ፋጡማ ሮባና ሌሎችም እንደ ምሳሌ ማንሳት እንችላለን። ልጃቸው አቶ ሰለሞን መኮንን እንደነገረኝ አባቱ ከ1981 እስከ 1983 የአትሌቲክስ አማካሪ በመሆን በቆጂና አሰላ በመመላለስ አገልግለዋል። ጡረታ ከመውጣታቸው በፊት የበቆጂ መለስተኛ ሁለተኛ ደረጃ ትምህርት ቤት መጽሐፍት ቤት ኃላፊ ሆነው ሰርተዋል። መምህር መኮንን በበቆጂ መለስተኛ የስፖርት ምህዳርን በማስፋትና ጥራቱንም በማሳደግ ከፍተኛ ሚና እንደተጫወቱ በሁሉም ይነገራል። መምህር መኮንን ለትምህርት ቤቱ፣ ለከተማውና ለአካባቢው ተማሪዎች ዝናና ብልጽግናን ያበረከቱ መምህር ነበሩ። ለ22ቱ ወረዳዎች ዓመታዊ የስፖርት ውድድር ያሰለጠኗቸው ስፖርተኞች ከሯጭ ጀምሮ እስከ ዘላዮች፣ ጦርና ሎሎ ወርዋሪዎችና ሌሎችንም ጨምሮ የውድድር ስፖርቶችን ወደ ከፍተኛ ደረጃ ደረሱ። ርዕሰ መምህር መኮንን ታደሰ እንደነገሩኝ ደራርቱ ቱሉን፣ አሁን ኮማንደር ደራርቱ ቱሉ፣ ከቤቷ አስፈልገው አስጠርተው በአርሲ ትምህርት ቤቶች የሩጫ ውድድር ላይ እንድትሳተፍ ያበረታቷት መምህር መኮንን መንገሻ ነበሩ። ኮማንደር ደራርቱም የመምህር መኮንን ስልጡን መሆኗ ለእርሷና ለመምህር መኮንን ትልቅ አክብሮት ነው። እኔ እስከማስታውሰው ድረስ በቆጂ የዓመታዊውን የጠቅላይ ግዛት ክፍለ ሀገር አስተዳደር ወረዳዎች የስፖርት ውድድር ዋንጫውን ሳታሸንፍ የቀረችበት ዓመት አልነበረም። በማሸነፏም ስፖርተኞቿና ደጋፊዎቻቸው በድንጋይ፣ በዱላና በቡጢ ቢደበደቡም የበቆጂ ስፖርተኞች ማሸነፉን አላቆሙም። ይህም የአትሌቲክ ተማሪዎቿ ጠንካራነት፣ የስፖርት መምህሯ የስልጠና ስልት፣ የወላጆችና የሕዝብ ድጋፍ የማያልቅበት ከተማ ስለነበረች ነው። በየዓመቱ በሚከበረው በወላጆች ቀን በዓል ለሚደረገው ዝግጅት የአትኩሮ ማዕከል የሚሆኑት መምህር መኮንን ነበሩ። በ1958 ዓ.ም እና 1960 ዓ.ም የተካሄዱት የስካውት ስልጠና ለመምህር መኮንንና ለትምህርት ቤቱ በብዙ ዓመታት የቆየ አድናቆትን አትርፏል። ሁለተኛውም የስካውቶች ስልጠናና ምረቃ በዓል እንደ መጀመሪያው የተሟላ ነበር። መምህር መኮንን ለበቆጂ ትምህርት ቤትና ለመላው ተማሪዎቿ ያደረጉት አስተዋጽኦ የትምህርት ቤቱ የዘላለም ታሪክ ሆኖ ይኖራል። መምህር መኮንን ተማሪዎቹ በስልጠና ላይ ሆነው በውድድር ውስጥ ሆነው እንዲለግሙና ተገቢ ባልሆነ ትዕይንት ጊዜያቸውን እንዲያባክኑ አይፈልጉም ነበር። ደራሲው ከሚያስታውሳቸው ውስጥ በአንድ የ100 ሜትር ሩጫ ውድድር ወቅት ዝነኛው ሯጭ ብሩክ መኮንን ተፎካካሪዎቹን በረጅሙ ከቀደሟቸው በኋላ ወደ ኋላ ዞሮ እንዲደርሱበት ሲያበረታታቸው ስላዩት ሩጫውን እንዲቀጥልና እንደዚህ አይነት ስህተት ዳግም እንዳይፈጽም በቁጣ አስጠነቀቁት። አንተ ሁልጊዜ ፍጥነትህን ማሻሻል አለብህ እንጂ በመዘግየት ሬኮርድህን ማበላሸት የለብህም ብለው ገሰጡት። እኚህ መምህር ትዝ ይሉኛል። ለስፖርት ትልቅ ፍቅር የነበራቸው፣ በተለይም በሩጫው ለነ ሀጂ ቡልቡላ፣ ፋጡማ ሮባና ለሌሎችም ስኬት ትልቅ አስተዋጽኦ ያደረጉ ናቸው። በአንድ ወቅት ትልቅ የሩጫ ፉክክር ነበርና እርሳቸው አትሌቶችን በማበረታታት መራሮ ድረስ ደርሶ መልስ ሮጠው በደረጃ በማጠናቀቅ በወቅቱ የከተማችን ሹም ከነበሩት አቶ ተክሌ ጌታሁን እጅ የሬዲዮ ሽልማት መቀበላቸው ትዝ ይለኛል። ናትናኤል መኮንን። መምህር መኮንን በ1993 ዓ.ም ያረፉ ሲሆን የሶስት ወንዶችና የሶስት ሴቶች አባት ነበሩ።